ያፌትም ደግሞ ደፋ ቀና በማለት እንዲሁም ደግሞ በጣም በመደንገጥ እንግዲህ ጽዮንን ለመጠየቅ ወደ እስር ቤት ሄዶ ነበር ማለት ነው። እስር ቤትም ሄዶ እንዴት ነሽ ጽ፣ እንዴት ልትታሰር ይቻልሽ? ደሞስ እንዴት ወጋሹ? በምን ምክንያት ነው? ምን አድርጎሽ ነው? በማለት ጠይቆታል። ጽዮን ግን ለምን መጣ ተረፈ እንዴ? እንዲተርፍ አልፈልግም ነበረ፣ መሞት ነበረበት በማለት መልሳለታለች ማለት ነው። ያፌትም ደግሞ እያወራት እያለ እንግዲህ እኔ አንተንም ማየት አልፈልግም ለምን መጣህ በማለት ጥላው ሄዳለች ማለት ነው። ያፌት ኧረ የማወራሽን እንኳን ጨርሽ እንጂ ልጨርስ እንጂ ለምንድን ነው የምትሄጂው ብሏታል ማለት ነው። ጽዮን መታሰሯን እንግዲህ ናታን አልሰማም ማለት ነው። ናታን እንግዲህ በተደጋጋሚ ጊዜ ለቤዛና ለቢኒ የእህቴን ነገር አደራ፣ እህቴን ጠብቁልኝ፣ እናም ደግሞ ልትጠይቀኝ እንዳትመጣ በማለት እያስጠነቀቀ ይገኛል ማለት ነው። እህቱ እንደታሰረች አያውቅም ማለት ነው። እንግዲህ ቤዛም ልትጠይቀው ስትመጣ ልብስ ይዤልህ ያልመጣሁት በአጋጣሚ ነው ስትለው እንዴት በአጋጣሚ ብሎ ሲጠይቃት ደንግጣለች ማለት ነው። እንግዲህ ስትደነግጥ እሱም ምንም የጠረጠረው ነገር የለም። በአንድ ፊት ደግሞ የቤዛ ጓደኛ ቤዛን ለማግኘት እንዲሁም ደግሞ ፍቅሩን ለመግለጽ ወደ ቤዛ ወይንም ደግሞ ወደ ቤታቸው ሲመጣ ቤት ያገኛት ሉሊትን ብቻ ነበረ ማለት ነው። እንግዲህ ሉሊት ቤዛን ነው የምፈልገው ሲላት የቤት መጥረጊያ ይዛ በመምጣት ሙድ እያዘችበት ነበረ ማለት ነው። መጀመሪያ ሻውር ናት ጸጉሯን አድርቃ ትመጣለች ብለው ነበረ። እሱም እውነት መስሎት በር ላይ ቆሞ እየጠበቀ ነበረ ማለት ነው። እንግዲህ ትንሽ ከጠበቀ በኋላ የቤት መጥረጊያ ይዛ መታ ይቻትልህ ቤዛ፣ ቤዛ ማለት ይች ናት፣ አየህ አዋራት እያለች እያናደደችው ነበረ ማለት ነው። እሱም ደግሞ ይቺ እብድ ናት እንዴ ያምሻለሁ እያለ ቤዛን ጥሪልኝ እያለ ነበረ ማለት ነው። እንግዲህ እንደዛም ካላት በኋላ ሜካፕ ስላልተቀባች ነው እንጂ ራሷ ቤዛ ናት በማለት እየሳቀችበት ነበረ። እሱም ደግሞ በመናደድ ወደ ቤቱ ተመልሶ ሄዷል። ያው እንግዲህ ሉሊት ቤት ውስጥ አሻንጉሊት እንዲሁም ደግሞ የቤት ማድመቂያዎች መጥረጊያ በመያዝ ይችኛዋ ቤዛ ናት፣ ይችኛዋ ደግሞ ጽናት እያለች ብቻዋን እንደ እብድ እየጨፈረች ነበረ ያየናት ማለት ነው። እንዴት ነው ደስ የሚለው የቤት ባለቤት መሆን። ቤዛም እዛው አንዱን ገላ በታሰረች፣ ጽዮንም ደግሞ እዛው አንዱ ባገባት እያለች ምኞቷን እንግዲህ ለራሷ እየገለጸች ነበረ ማለት ነው። ያፌት እንግዲህ ወደ ቤት በመመለስ አቤልን እያወራው ነበረ ማለት ነው። አቤልም ደግሞ ለምንድን ነው ከእስር ቤት ከሐኪም ቤት ያወጣችሁኝ? የሚንከባከበኝ ሰው የለም እንዴ? ሚስትህን ብቻ ነው እንደምትከታተለው የምትንከባከበው? የግል ዶክተርም ያስፈልገኛል እያለ ነበር ማለት ነው። የግል ዶክተር ያስፈልገኛል፣ ጥሩ ጥሩ ምግብም ያስፈልገኛል፣ በጣም ነው የተጎዳሁት እያለ ሲነግረው እንግዲህ ለያፌት አይዞ ይሻልሃል፣ ምንም አይደለም፣ ትንሽ እኮ ነው የተወጋኸው እያለ ሲመልስለት እንግዲህ አቤል እየተናደደ ነበር ማለት ነው። ምክንያቱም በጣም ነው የተጎዳሁት፣ አሞኛል፣ በደም ተጨማልቄ ነው ያለሁት እያለ መልሶለታል። እንግዲህ ቢኒና ቤዛም እንግዲህ ናታንን ለማስፈታት እየጣሩ ነው ማለት ነው። ምን ማድረግ እንዳለባቸው ግራ ገብቷቸው ነው ያሉት። በአንድ ፊት ደግሞ የናታን እህት እንዲሁም ደግሞ የፂ መታሰር በጣም አስጨንቋቸዋል። ምክንያቱም ናታን ይሄን ነገር አያውቅም። እንግዲህ ቢኒ ወደ ያፌት ወደ ቢኒ ናታን ጋር በመሄድ እንግዲህ ምን እንደተፈጠረ እንዲሁም ደግሞ እንዴት ሊፈታ እንደሚችል ስለ እስሩም ወይንም ደግሞ ስለ ምርመራውም እየጠየቀው ነበረ። አይ እኔ ይህን ሰሞን ልፈታ እችላለሁ፣ እንግዲህ እኔ የታሰርኩበት ምክንያት ከዶክተሩ ጋር ለመጨረሻ ጊዜ እኔ ነበርኩ ያወራሁት። ያው እንግዲህ መጨረሻ ላይ የተደዋወለው ከኔ ጋ ነው። መጨረሻ ላይ የተገኘው የእኔ ስልክ ነው። በዛ ጥርጣሬ ነው የታሰርኩት። መቼ እንደምፈታ አላቅም፣ ግን በቅርብ ጊዜ እንደምፈታ እርግጠኛ ነኝ። እንዲሁም ደግሞ ሌላ ሰውም ሊያስፈታኝ እየሞከረ እንደሆነ አውቃለሁኝ። እፈታለሁ፣ ግን ይሄን ነገር እንደምወጣ ለቤዛም ሆነ ለፂ እንዳትነግራቸው ይለዋል ማለት ነው። አይ አልነግራቸውም በማለት ቢኒም ይመልስለታል ማለት ነው። እንግዲህ በወጣም ለማንም ማሳወቅ የለብህም፣ ችግሩን በውጭ ሆኜ መከታተል አለብኝ ስለው እንግዲህ ቢኒ ጠርጥሯል።
የጠረጠርኩት ነገር እውነት ነው ማለት ነው። አንተን ሊያሳስርህ የሚችለው ያፌት ነው ሲለው፣ አዎ እውነት ነው፣ እኔም ጠርጥሬ ያለሁኝ ያለታ ሲደውልልኝ በጣም ነው ያጠፋሁት፣ ተነስቼ መምጣት አልነበረብኝም በማለት ያፌትም እንግዲህ መልሷል ማለት ነው። አይ አንተማ ምንም ያጠፋኸው ነገር የለም፣ ያው የኤፍራታ ነገር እንዲሁም ደግሞ የኤፍራታ ዶክተር ነው ይሄን ብሎ ሲደውልልህ ነው የመጣኸው? አዎ እውነት ነው። ስለ ኤፍራታ ማወቅ ያለብህ ነገር አለ፣ ነገሮች ከዚህ በላይ መራዘም የለባቸውም ሲለኝ ነው የመጣሁት በማለት ናታን ነግሮታል ማለት ነው ለቢኒም። እንግዲህ ቢኒም ነገሮችን ለማጣራት ሄዷል ወደ ቤቱ ማለት ነው። ያፌት እንግዲህ አቤልን መሄድ አለብን፣ እስር ቤት ሄደን ቃልህን መስጠት አለብህ እያለው ነበረ። እንዴ እንዴት ነው እንደዚህ የምትለው? እንዲሁም ደግሞ ስልክ እያወራ ነበረና እያሾፍበት ነበረ። ያው ስለ ሴቶቹ በሚያወራ ሰዓት ያፌት አቤል ቁጭ ብሎ እያዳመጠ ነበረ። እኔ እንዳንተ ነው መሆን የምፈልገው፣ እንዳንተ ነው በቃ እንደዚህ ቁጭ ብዬ ማዘዝ ነው የምፈልገው እያለ የእሱን አይነት ስራ ወደፊት መስራት እንደሚፈልግና እንዲሁም ደግሞ ስራውን እንደወደደለት ይነግረው ነበረ። ያው እንግዲህ ሁሉም ሰው ጓደኛውን ነው የሚመስለው እና አብራችሁ ከምትሉት ሰው ጋር ነው ልትመስሉ የምትችሉት። ያፌት እንግዲህ በአሁን ሰዓት በጣም የሚያስጠላና በጣም መጥፎ ወንጀል ነው እየሰራ ያለው። ግን አቤል አብሮት ስላለ አንድ ጋም እየዋሉ ስለሆነ ያንን ነገር ነው ማድረግ የሚፈልገው ማለት ነው። አንዳንድ ጊዜ ጓደኛ ምረጡ የሚባለው ይሄ ለዚህ ጊዜ ነው ማለት ነው። ከሰው የምትማሩትን ነው እናንተም ልትሆኑ የምትፈልጉትና እንግዲህ አቤል ብዙ ነገር እንክብካቤ እንደሚፈልገው ሲነግረው አይ እንደዚህ ካልክማ እናትህ ጋር ሄደህ እዛው እሷ ታስታምህ እንዲሁም የእናት እጅ ቶሎ ነው የሚያድነው ይባላል ሲለው እንዲህ እንዴት ትለኛለህ? እንዴት እንደዚህ ትለኛለህ? በደህናው ጊዜ ጉልበቴን ጨርሳችሁ አሁን ግን ስታመም ሂድና ውጣና ሂድ ማለቱ አይከብድም ወይ ይለዋል። በደህናው ጊዜ እኮ ሚስትህ አንዴ remote አምጣ አንዴ ምን አምጣ እያለች ስታንገላታኝ ነው የምትውለው ይላል። ያው እንግዲህ አቤል እንደምታውቁት ፋይል አለኝ እያለ ኤፍራታን እያሰቃየ ያለ ልጅ ነው። እንዲሁም ደግሞ እዛ ቤት ራሱ ሲገባ ኤፍራታን በማስፈራራትና ያው በናታን ላይ የያዝኩት ቪዲዮ አለ እያለ እያሳየ ነው እዛ ቤት እንዲቀመጥና እሷን አስፈራርቷት እዛ ያለው እንጂ ምንም የሚያደርገው ነገር የለም እሷን ሲያሰቃይ ከመዋል ውጭ ማለት ነው። እና እንግዲህ ያፌት መሄድ አለብን እዛ መቆየት የለባትም ደግሞ እዛ ሆና አንድ ነገር ብትሆን ሲለው እሷ አንድ ነገር ትሆን ትላለህ እንዴ እኔ እዚህ ታምሜ በደም ተጨማልቄ እያየኸኝ እያለ ይመልስለታል። ደግሞም እኔ ያለታ ሲጠይቁኝ እሷ ናት ብያለው በማለት ይመልስለታል። ያፌት በዚህን ጊዜ በጣም ነው የደነገጠው ማለት ነው። ምክንያቱም አቤል አመልክቶ እንዳሳሰራት አያውቅም ማለት ነው። እና በጣም ደንግጦ እንዴት እንደዚህ ታደርጋለህ አንተ የማትረባ ይለዋል። እንግዲህ በቀጣይ ክፍል ምን እንደሚፈጠር አናቅም። ያፌትን ግን የዲያራ እናት ታስፈታዋለች ብለን እናምናለን። ምክንያቱም case ኡን የያዘችው እሷ ናት። ያው ዲያራም ወደ ውጭ ልትወጣ ስትል እንግዲህ የዲያራ እናት ስልክ አንስታ እንዴት እንደዚህ ሊያደርግ ቻለ እያለች እሷ ስለማታውቅ ስለሱ እያወራች ነበረ ማለት ነው። አይ እንዴት ሰው ገደለ ምናምን ከገደለም ደግሞ የስራውን ነው ማለት ያው መታሰር እንዳለበት ስለ ናታን እያወራች እያለች ዲያራ እንግዲህ ሰሞኑን አይታችሁ እንደሆነ ከወንድሟ ጋር በመሆን እንዲሁም ደግሞ ወንድሟ ሳይኮረኩራት ኮረኮረኝ እያለች እናቷን እያናደደች ነበረ። አሁን ግን ደግሞ እናትየዋ በጣም ትልቅ ነገር ያገኘችው ማለት ነው። ያው እሷን እንድትለምናት ነው ያደረገችው ወይንም ደግሞ የእሷ እገዛ እንደሚያስፈልጋት ነው ያደረገቻት ማለት ነው። ናታንን አስፈችልኝ፣ ናታን መታሰር የለበትም፣ ናታን ይሄን ነገር አያደርግም፣ እናቴ አስፈችው ስትላት አይ እሱም እንደ ማንኛውም ተቀጣሪ እንደ ማንኛውም ሰራተኛ ሰራተኛ ነው፣ ወንጀል ከሰራ መታሰር አለበት ስትላት ናታን ሰው አይገልም፣ ናታን ሰው ያድናል እንጂ አይገልም፣ እናቴ አስፈችልኝ፣ አንቺ ትችያለሽ ስትላት እንግዲህ የኔ እርዳታ መቼም ቢሆን እንደሚያስፈልግሽ ማወቅ አለብሽ እያለቻት ነበረ። እንግዲህ የናታን መፈታትና የፂ መፈታት በአሁን ጊዜ ማን እንደሆነ አይታወቅም። እንግዲህ ፂን ያፌት ያስፈታታል እንዳንል እንግዲህ ልጁ አመልክቷል ማለት ነው። እንግዲህ የፂ የምትፈታ አይመስለኝም። እናንተም ሀሳብ አስተያየታችሁን ጻፉልኝ። ያፌትን ግን የዲያራ እናት ታስፈተዋለች ብዬ አስባለሁኝ። በቀጣይ እስከምንገናኝ ቸር ቆዩልኝ። Like፣ share፣ subscribe እንዳትረሱ። ስለምታበረታቱኝ በጣም ነው የማመሰግነው። ሰላም ሁኑልኝ።